የምድሩ ጸጋ በጎርፍ ይታጠባል፣ ደረቅ ምድር ይቀራል። ነዋሪዎቹ ደግሞ ከብቶቹን የሚያበሉበት ሳር ፍለጋ ብዙ ይጓዛሉ። መንግስት በእርሻ ተጠቃሚ የሚሆኑበትን መንገድ አመቻቸ። ሳር ብቻ ሳይሆን አዝርዕት አብቅሎ፣ አርሞ፣ ጎልጉሎ ወደ አውድማ መሸኘትን ተያያዙት። በሸበሌ ዞን የሚኖሩት አብዱል ሐኪም እስማኤል በክልሉ በነበረው ግጭት የተነሳ በስደት ላይ ነበሩ። ለውጡን ተከትሎ በተፈጠረው ሰላም ወደ ሀገር ቤት ተመልሰው በምዕራብ ጎዴ በረአኖ አካባቢ ከሌሎች አልሚ ባለሀብቶች ጋር በመሆን 50 ሄክታር መሬት በሩዝ ሰብል ለማልማት ቆርጠው ተነሱ። ባህር ቢያሳድሩት የሚረጥብ የማይመስለውን የሩዝ ሰብል በበረሃ ሊያለሙ ባተሉ። አብዱል ሐኪም ከመሬታቸው ጋር ተኮራርፈው የኖሩ የስንዴና የሩዝ ሰብሎችን በማምረታቸው አዲስ አፈር የተፈጠረ ያህል ተደስተዋል።
Xilliyadii aanu soo dhaafnay wax beer maba aanan
ቀደም ሲል ስለ እርሻ ስራ ምንም ሀሳብ አልነበረንም። በነበረው የሰላም ችግር ከሀገር ተሰደን ነበር። ለውጡ ሲመጣ ወደ ስራ መመለስ አቅደን ወደ ሀገር ቤት ገባን። በዚህም ድርጅት መስርተን ይህን የሚታይ ስራ ጀመርን። ጥሩ ድጋፍ ተደርጎልናል። ይህን እርሻ ስንጀምር ከራሳችን አልፈን ለሀገር ይበጃል ብለን አምነን ነው የገነባነው። ጥሩ ውጤት እናገኛለን ብለን ተስፋ ሰንቀናል። በዘር በኩል ድጋፍ ተደርጎልናል። ውሃ ችግር የለብንም። ለእርሻ ስራ ግብዓት የሚሆኑ የሜካናይዜሽን ቴክኖሎጂዎችም ድጋፍ ተደርጎልናል።
Wixii facility way noo samaysaa ee awoodi kara.
ወጣት መሐመድ ኑር እንደ አብዱል ሐኪም በዚያው ሸበሌ ዞን ከወጣቶች ጋር ተደራጅቶ 25 ሄክታር ላይ እያለማ መሆኑን ይናገራል። በእርሻ ልማት የምድርን ጸጋ አርመው፣ ጎልጉለው፣ አውድማ ጥለው አስቀጥለዋል። በዚህም ጥሩ መነቃቃት በወጣቶቹ ላይ መፈጠሩን ያነሳሉ። የሩዝ ሰብል ሙከራውም ውጤታማ ከሆነ በቀጣይ ለማስፋፋት ማለማቸውን ተናግረዋል።
Beerna waa 25 hektar ahaa bariisku markii koowaad aan beerayno weeyaan.
25 ሄክታር መሬት ነው ለመጀመሪያ ጊዜ በዘር የሸፈንነው። ይህ ህብረት ስራ ማህበር የተለያዩ አዝርዕትንም ይዘራል። ለዚያም የተለያዩ ድጋፎች ተደርጎልናል። አሁንም በመንግስት በኩል ሩዝ ዘርተናል። ሩዝ በየቀኑ የሚጠቀሙት ምግብ ስለሆነ ውጤታማ ያደርገናል ብለን እናስባለን።
La karsanayo wax la cunayo waa bariis weeyaan.
በሸበሌ ዞን በሚገኘው የምዕራብ ጎዴ መስኖ ፕሮጀክት ዋና ስራ አስኪያጅ አብዱል ዋሂድ ሙሁዲን በፕሮጀክቱ 7600 በላይ ሄክታር መሬት በተለያዩ የሰብል አይነቶች እየለማ መሆኑን ይናገራሉ። ከዚህም መካከል ባለፈው መጋቢት ወር በይፋ የተጀመረው የሩዝ ልማት ስራው ተጠናክሮ መቀጠሉን ተናግረዋል።
Dhanka beerista mashruucan mashruuc fadhiidaha oo
ይህ ፕሮጀክት በደርግ ጊዜ ቢጀመርም ብዙ አቅም አልነበረውም። ከለውጡ ወዲህ ግን በአዲስ መልክ ስራ እንዲጀመር ተደርጓል። 7600 ሄክታር መሬት በፕሮጀክቱ ይለማል። ከዚህ ውስጥ 2000 ሄክታሩ ወደ ስራ ገብቷል። የእርሻ ምርምር ቦታ ስለነበር በሩዝ ተሞክሮ ውጤታማ ስለሆነ ነው ህብረተሰቡ ወደ ስራ ገብቶ ሩዝ እንዲጀምር የተደረገው።
Inay u beertaan baan rajeynayna insha Allah ducada.
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ በግብርናው መስክ ሁለንተናዊ እምርታዎች እየተመዘገቡ መሆኑን ያነሳሉ። ከእነዚህም መካከል በሸበሌና ሲቲ ዞኖች በ3000 ሄክታር መሬት የተጀመረው የሩዝ ሰብል ልማት በቀጣይ ተጠናክሮ ይቀጥላልም ብለዋል። የዘንድሮውን የሩዝ ምርት ውጤታማነት በማየትም በክልሉ እስከ 30 ሺህ ሄክታር መሬት በሩዝ የማልማት ስራዎች ማከናወን እንደሚቻልም አብራርተዋል።
በ3000 ሄክታር ላይ ሙከራ በተለያዩ ጎዴና ሲቲ ዞን አካባቢ እየተሰሩ ይገኛል። ይሄ ከተሳካ እንግዲህ ያንን ይዘን በሀገር አቀፍ ደረጃ ድጋፍ የተደረገልን ስለሆነ ከዚህም በላይ እስከ 20 ሺህ፣ 30 ሺህ ሄክታር በሩዝ የማይሸፈንበት ምክንያት የለም። ስለዚህ እንዲህ አይነት እመርታዎች በግብርናው እየታዩ ይገኛሉ።